ማንቸስተር ዩናይትድ በዝውውር እንቅስቃሴ ክለቡን ለማጠናከር እየሄዱበት በሚገኘው ጉዞ የክለቡ አብዛኞቹ ደጋፊዎች ደስተኛ መሆናቸው ይታወቃል። ታዲያ ዛሬም የማንቸስተር ዩናይትድ ደጋፊዎች የሚጠብቋቸው የዝውውር ዜናዎችም ይፋ ይደረጋሉ ተብሎ እየተጠበቀ ነው የሚገኘው። በተለይ በመከላከል እንቅስቃሴ ላይ የማዝራዊ ጉዳይ በዛሬው ዕለት በይፋ የማንቸስተር ዩናይትድ ተጫዋች ነው ይተዋውቃል የሚሉ መረጃዎችም እንደዚሁ ተያይዘው እየተነሱ ይገኛሉ። ሌላኛው የአሮን ዋን-ቢሳካ ጉዳይ ነው። አሮን ዋን-ቢሳካ ወደ ዌስትሃም ዩናይትድ የሚያደርገው ዝውውር በዛሬው ዕለት ይጠናቀቃል ተብሎም እንደዚሁ እየተጠበቀ ነው የሚገኘው። ዋን-ቢሳካ በማንቸስተር ዩናይትድ ቤት በነበረበት ጊዜያቶች እንግዲህ ጥሩ የሚባሉ ግልጋሎቶችን መስጠት መቻሉ ይታወቃል። መዶሻዎቹ ደግሞ በመከላከል እንቅስቃሴ ራሳቸውን የበለጠ ለማደራጀት በሚያደርጓቸው ሂደቶች አሁንም ቢሆን የአሮን ዋን-ቢሳካን ፊርማ አጥብቀው ስለመፈለጋቸውም ነው ዘገባዎችም እያመላከቱ የሚገኘው። ማንቸስተር ዩናይትድ ግን ማዝራዊን ካስፈረመ አሮን ዋን-ቢሳካን እንደሚለቀው አስቀድሞ ማረጋገጣቸውም የሚታወቅ ነው። ሌላኛው ወደ ስታምፎርድ ብሪጅ ልውሰዳችሁ እስኪ። በቼልሲ ቤት የሳሙ ኦሞርዲዮን ጉዳይ ነው። ሳሙ ኦሞሮዲዮን በቼልሲ ቤት እንግዲህ የ7 ዓመት ፊርማን ለመፈረም ከአትሌቲኮ ማድሪድ ጋር በ35 ሚሊዮን ፓውንድ ስምምነት ላይ ተደርሶ ወደ ስታምፎርድ ብሪጅ ጉዞ ሲያደርግ የነበረ ተጫዋች እንደነበር ይታወቃል። ነገር ግን በስታምፎርድ ብሪጅ ባደረገው የሕክምና ምርመራም የተደረጉለትን ምርመራዎች ማለፍ አለመቻሉን በማስመልከት እንግዲህ ወደ እናት ክለቡ አትሌቲኮ ማድሪድ በዛሬው ዕለት ስለመመለሱም እየተነገረ ነው የሚገኘው። ኦሞርዲዮን በተለይ ወደ ቼልሲ ሲመጣም በርካታ የቼልሲ ደጋፊዎች ጥያቄ ነበራቸው። ባለፈው የውድድር ዓመት በአትሌቲኮ ማድሪድ ቤት ጥሩ የሚባል እንቅስቃሴዎችን ማሳየት አልቻለም። በዲፖርቲቮ አላቬስ ቤት የነበረውን performance መድገም አልቻለም። ተጫዋቹ ላይ ጥያቄ አለን የሚል ሀሳቦችን ሲሰነዝሩ እንደነበረም ይታወቃል። ነገር ግን ቼልሲዎች አሁን በሕክምና ምርመራ ወቅት እንግዲህ ያጋጠመው ጉዳት እንዳለ በማረጋገጣቸው ወደ እናት ክለቡ አትሌቲኮ ማድሪድም ለመሸኘት ዝግጁ ናቸው ተብሏል። ለሕክምና ምርመራው ቼልሲዎች ወደ 8 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብን መጨረሳቸውም ተነግሯል። በዚህም እንግዲህ አጠቃላይ ለተጫዋቹ ዝውውር ያወጡት የሕክምና ምርመራ እንደዚሁም ደግሞ ሌላም አያይዘው ወደ ዋንዳ ሜትሮፖሊታኖ ልከውት የነበረ የኮኖር ጋላገርን ጉዳይ ለመቋጨት ከዣኦ ፊሊክስ ጋር ንግግሮችንም እያደረጉ ይገኛሉ የሚል ሀሳብም ተነስቷል። ጆርጌ ሜንዴዝ እንደሚታወቀው እንግዲህ የዣኦ ፊሊክስ ወኪል እንደሆነ ይታወቃልና ፔድሮ ኔቶንና ቸልሲን ካስማማ በኋላ አሁን ላይ ደግሞ ዣኦ ፊሊክስንና ቸልሲዎችን ለማስማማት ንግግሮችን እያደረገ እንደሚገኝም ነው የመረጃ ምንጮችም እየጠቆሙ የሚገኘው። በተለይ እነ ፋብሪዚዮ ሮማኖ ይዘውት የወጡት መረጃ እንደሚያሳየው ዣኦ ፊሊክስ ወደ ስታምፎርድ ብሪጅ የመምጣቱ ጉዳይ የሚቀር እየመሰለ አይደለም። በተለይ ቼልሲዎች እንግዲህ ዣኦ ፊሊክስን የሚያገኙ ከሆነ ደግሞ በርካታ ውጣ ውረዶች ሊያስተናግዱም ይችላሉ የሚሉ ሀሳቦችም ተነስተዋል። እንደ ምክንያትነት ከተነሱት መካከል ኖኒ ማዱዌኬ በዝውውር እንቅስቃሴ እንግዲህ ከሌሎች ክለቦች ጋር ስሙ ሊገናኝ ይችላል። ከዛም ባለፈ ራሂም ሻኪሊ ስተርሊንግ ደግሞ በተመሳሳይ መልኩ ከስታምፎርድ ብሪጅ ለመልቀቅም እንደዚሁ ጥያቄዎችን ያቀርባሉ ተብሎም እየተጠበቀ ነው የሚገኘው። ዣኦ ፊሊክስ የሚፈርም ከሆነ ተጫዋቾቹ የመጫወቻ እድላችንን እናጣለን በሚል ስጋት እንግዲህ ከቸልሲ ጋር ያላቸውን ኮንትራትም እንደሚቀዱ እየተነገረ ይገኛል። ያው የዣኦ ፊሊክስ ጉዳይ ኦሞርዲዮን እንግዲህ 38.5 ሚሊዮን ዩሮ ከወጣበት በኋላ የሕክምና ምርመራው ባለመሳካቱ ምክንያት የሚካካስ እንጂ እንደ አዲስ የሚጠናቀቅ የዝውውር ጉዳይ አይደለም። በኮኖር ጋላገር የዝውውር ሂሳብ ውስጥ የሚካተትም እንደሆነ ተነግሯል። በእርግጥ አሁን ላይ ቸልሲ ሌሎች አማራጮችንም እየተመለከተ ይገኛል። ቪክተር ኦሲሜንን ወደ ቸልሲ የሚያደርገውን ዝውውር እንደዚሁም ለማፋጠን ንግግሮችም አሁንም በተሳካ መልኩ እንደቀጠሉ ናቸው የሚገኘው። እንደዚሁም ደግሞ አሁን ላይ በተለይ ኒኮላስ ጃክሰን በክለቡ ያቆዩና ኦሲሜን ወደ ቸልሲ ወደ ስታምፎርድ ብሪጅ መጥቶ ፊርማውን የሚያስቀምጥ ከሆነ ብርቱ የሚባል ፉክክሮችን እንዲያደርጉም እድሎችን ያመቻቹላቸዋል። ቪክተር ኦሲሜን ከዛ ማለፍ ሲል ደግሞ ኒኮላስ ጃክሰንና ማርክ ጉዌ ቸልሲ ቤት እንግዲህ ለማጥቃት ሚናነት የሚፎካከሩም ይሆናሉ የሚሉ ሀሳቦችም ተነስተዋል። በዚህም ይመስላል እንግዲህ ዣኦ ፊሊክስ የሚመጣ ከሆነ ወደ መስመር ወጥቶ ስለሚጫወት ሙዱኬም ሆነ እንደዚሁም ደግሞ ስተርሊንግ ክለቡን ለቀው ለመውጣትም ለቦርዱ ጥያቄዎችን ያቀርባሉ የሚሉ መረጃዎችም ተያይዘው እንዲነሱ እያደረገ የሚገኘው። ወደ አርሰናል ነክ ጉዳይ እናምራ። በትናንትናው ዕለት እንግዲህ በኤምሬትስ ካፕ ጨዋታ አርሰናል በድል ማጠናቀቁ ይታወቃል ጨዋታውን እና ከጨዋታው ጋር የተያያዙ ጉዳዮችን ለማንሳት ሳይሆን ከጨዋታው መጠናቀቅ በኋላ ሚካኤል አማርቲያን አርቴታ የሰጠው አንድ አስተያየት ነበር። ይህንም አስተያየት ምንድን ነው? በክለቡ ቁልፍ ተጫዋቾች መካከል ተደርጎ የሚታየው ቲምበርን በተመለከተ ቲምበር በቀጣይ እንግዲህ ከወልቭስ ጋር በሚያደርጉት የፕሪሚየር ሊጉ ጨዋታ ሜዳ የመመለስ እድል እንዳለው ተናግረዋል አርቴታ። በተለይ ሌላኛው ተጫዋች ግን ቶሚያሱ አሁንም ቢሆን ለበርካታ ሳምንታት ምናልባትም ከአርሰናል ጋር እንግዲህ ልምምዶችን ላያደርግ የሚችልበት እድል እንዳለም አያይዘው ተናግረዋል። በጉዳት ምክንያት ማለት ነው። የጁሊያን ቲምበር መመለስ ግን squad depth ኣቸውን ከማስፋትም ባለፈ ለአርሰናል የተፎካካሪነት መንፈስ በእጅጉ ይጠቅማል የሚሉ መላምቶችም እንደዚሁ የተነሱ ነው የሚገኘው። ሪካርዶ ካላፊዮሪም ትላንትና በመድፈኞቹ ቤት የመጀመሪያ ጨዋታውን ማከናወን ችሏል። እንግዲህ በአርሰናል መለያ 33 ቁጥር መለያ ለብሶም ነው እንግዲህ ትላንትና ጨዋታውን ማከናወን የቻለው። በተለይ ዊሊያም ሳሊባም ከጨዋታው መጠናቀቅ በኋላ ስለ ሪካርዶ ካላፊዮሪ ሀሳቡን ሰጥቷል። አሁን ላይ እጅግ በጣም ጥሩ ጅማሮን የሚያደርጉ ተጫዋቾችን እየተመለከትኩ እገኛለሁ። ከነዛ ተጫዋቾች መካከል አንደኛው ሪካርዶ ካላፊዮሪ ነው። እሱም በማግኘታችን ምን ያክል ደስተኛ እንደሆንን ደግሞ ለመናገር ያስቸግራል። እኔ እሱ በመምጣቱ በጣም ደስተኛ ነኝ ሲል ሀሳቡንም ሰጥቷል። የውድድር ዘመኑንም እንግዲህ ከኛ ጋር ቆንጆ በሚባል መልኩ ያሳልፋል ብዬም አስባለሁ የሚል አስተያየት እንደዚሁም ሰጥቷል። የመድፈኞቹ የኋላ ደጀን ዊሊያም ሳሊባ፣ እንደሚታወቀው ጋብሪኤል ማጋሌሽ እና ዊሊያም ሳሊባ ከማዕዘን ምት የተሻገረላቸውን ኳሶች ወደ ጎልነት በመቀየር አርሰናል ትናንትና 2-0 በሆነ ውጤት እንዲያሸንፍ እንዳደረጉትም የሚታወቅ ነው። ወደ ሊቨርፑል ነክ ጉዳዮች እናምራ። ሊቨርፑላውያን አሁን ላይ የክለባቸውን ተጫዋቾች ከመቀነስ ይልቅ አዳዲስ ተጫዋቾችን ለማስፈረም እንቅስቃሴ እያደረጉ እንደሚገኙ ይታወቃል። ነገር ግን አሁንም ቢሆን ከክለቡ ለመውጣት ጥያቄ የሚያቀርቡ ተጫዋቾች ካሉ፣ ከዛም አለፍ ሲል ደግሞ በቂ የሚባል የዝውውር ገንዘብ የሚቀርብላቸው ከሆነ ተጫዋቾችን ለመሸጥም ምንም አይነት ችግር እንደሌለባቸውም ተገልጿል። በዚህም እንግዲህ ሊቨርፑላውያን ሉዊስ ዲያዝን ለማስፈረም ይፋዊ ጥያቄ ለማቅረብ የሚዘጋጅ ክለብ ካለ 50 ሚሊዮን ፓውንድ እና ከዛ በላይ እንደ መደራደሪያ ይዞ መቅረብ እንዳለበትም አስረግጠው መናገራቸውና ጄምስ ፔርስ ይዘውት የወጡት መረጃ ያመላክታል። በእርግጥ የተጫዋቹ ተቀዳሚ ፈላጊ የነበረው ባርሴሎና ነው። በካምፕኑ ቤት እንግዲህ በተለይ ባርሴሎናዎች ተጫዋቹን ለማስፈረም የተለያዩ እንቅስቃሴዎችን ቢያደርጉም ነገር ግን የዳኒ ኦልሞ ጉዳይ ዳኒ ኦልሞ ዝውውሩን በይፋ ማጠናቀቁንና የባርሴሎና ተጫዋች መሆኑን በማስመልከት የሉዊስ ዲያስ ዝውውር እንግዲህ እክል እንደገጠመውም ይታወቃል። በእርግጥ ሊቨርፑላውያን ዲያዝ በክለቡ ቢቆይ ለአሰልጣኝ አርኔ ስሎትም እጅግ በጣም ጠቃሚ ተጫዋች እንደሆነም ያምናሉ። ሌላኛው ከሊቨርፑል ጋር በተገናኘ የማርቲን ዙቢሜንዲ ጉዳይ ነው። ማርቲን ዙቢሜንዲ ወደ ሊቨርፑል ማምራት ይፈልጋል። ይህ ስፔናዊ የመሀል ሜዳ ተጫዋች በተለይ አሁን ላይ በሊቨርፑል መፈለጉ ለተጫዋቹም እንደ ትልቅ የእግር ኳስ ስኬትም እየተመለከተው ይገኛል የሚሉ መረጃዎችም እየወጡ ይገኛሉ። ሙንዶ ዲፖርቲቮ ይዞት የወጣው ዘገባ እንደሚያሳየው ከሆነ ሊቨርፑላውያን ለተጫዋቹ የኮንትራት ማፍረሻ ተብሎ የተለጠፈውን 60 ሚሊዮን ፓውንድ ለመክፈል ዝግጁ ሆነዋል። ግን ደግሞ አሁንም ቢሆን ከዛ ባነሰ ዋጋ ተጫዋቹን ለማስፈረም ስራዎችንም እየሰሩ ይገኛሉ። የተለያዩ ተጫዋቾችንም በዝውውር ውስጥ ለማካተትም እንቅስቃሴም ለማድረግ ዝግጁ ስለመሆናቸው ነው የተነገረው። በእርግጥ ሪያል ሶሺዳድ ዙቢሜንዲን ለሊቨርፑል ለመሸጥም ምንም አይነት ችግር የለባቸውም። የሚፈለገው ገንዘብ ከቀረበላቸው ብቻ ነው ግን ተጫዋቹን የሚሸጡት። ሊቨርፑል ተጫዋቹን ለማስፈረም በሚያደርገው እንቅስቃሴ አጓጊ የሚባሉ ፕሮጀክቶችና ገንዘቦችን ካቀረቡለት በኋላ እንግዲህ ያን ጥያቄ በይፋ መቀበሉ ይታወቃል። በተለይ ዙቢሜንዲና ሊቨርፑል መስማማታቸው ይታወቃል። አሁን ላይ ከተጫዋቹ እናት ክለብ ጋር መስማማት ብቻ ነው የሚጠበቅባቸው። ከሊቨርፑል ጋር በተገናኘ በጆርጂ ማማርዳሽቪሊ ጉዳይ እንግዲህ ስማቸው እየተነሳ ይገኛል። የቫሌንሺያውን ግብ ጠባቂ ማማርዳሽቪሊን ለማስፈረም በሚያደርጉት እንቅስቃሴ ሊቨርፑላውያን ምናልባትም የዙቢሜንዲን ዝውውር ካጠናቀቁ በኋላም በአትኩሮት የሚመለከቱት ጉዳይ የትኛው ነው ከተባለም የግብ ጠባቂው የጆርጂዮ ማማርዳሽቪሊ ጉዳይ ተቀዳሚ የዝውውር ኢላማቸው አድርገው ይሰራሉ የሚሉ ሀሳቦችም ተይዘው የተነሱ ይገኛሉ። Squad depth ኣቸውን ከማስፋት አንጻር እንደዚሁም ደግሞ አማራጮችንም ከመጠቀም አኳያ በተለይ አርኔ ስሎት የግብ ጠባቂው ዋነኛ አድናቂ መሆናቸውን በማስመልከት የተጫዋቹ መዳረሻ ወደ አንፊልድ ሮድ እንዲሆንም ስራዎች የተሰሩ ይገኛሉ። የቀድሞው የማንቸስተር ዩናይትድ የመሀል ተከላካይ የነበረው ራፋኤል ቫራን እንግዲህ ለኮሞ ባደረገው የመጀመሪያ ጨዋታ ጉዳት አስተናግዷል። በተለይ አንጋፋው ተከላካይ በፈረንሳይ ብሔራዊ ቡድን፣ በሪያል ማድሪድ እና በማንቸስተር ዩናይትድ ቤት በጣም አስደናቂ የሚባሉ አመታቶችን ማሳለፍ መቻሉ ይታወቃል። ራፋኤል ቫራን አሁን ላይ በኮሞ ቤት እንግዲህ 20 ያክል ደቂቃዎችን በመጀመሪያ አጋማሽ ከተጫወተ በኋላ እንግዲህ ጉዳት አስተናግዶም ተቀይሮ ለመውጣትም የተገደደበትም ሁኔታ እንዳለ ነው መረጃዎችም እያመላከቱ የሚገኘው። በተለይ ተጫዋቹ እንግዲህ ወደ ሴስክ ፋብሪጋዙ የቡድን ስብስብ ካመራ በኋላ team ኡን lead በማድረግ ደረጃ እንግዲህ ከፋብሪጋዝ ጋርም ጥሩ ስራዎችን ይሰራሉ ተብሎ ቅድመ ግምት ተሰጥቷቸው እንደነበረም ይታወቃል። ወደ ኤምሬትስ እንመለስ። አርሰናሎች አሁን ላይ እንግዲህ ፉትቦል ኢንሳይደር ይዞት በወጣው መረጃ መሰረት የ28 ዓመቱን ፈረንሳዊውን የአጥቂ መስመር ተጫዋች ኪንግስሊ ኮማንን ከባየር ሙኒክ ለማስፈረም አርሰናል ዝግጁም ሆኗል። በተለይ ባየር ሙኒክም ቢሆን ተጫዋቹን ለመልቀቅ ዝግጁ ናቸው። አርሰናልም ተጫዋቹን በውሰት ውል ቢያንስ ለአንድ ዓመት ለማስፈረምና ብቃቱንም በኤምሬትስ ቤት አጉልቶ እንዲያሳይም ለማድረግም ዝግጁ ናቸው የሚሉ መረጃዎችም ተነስተዋል። ግን ደግሞ በተለይ የተጫዋቹ የጉዳት case አርሰናል በኪንግስሊ ኮማን ዝውውር ገፍቶ እንዳይቀጥልበት ሊያደርጉት የሚችሉት ምክንያቶች እጅግ በጣም ብዙ ናቸው። የ28 ዓመቱ ፈረንሳዊ አጥቂ በባየር ሙኒክ ቤት እንግዲህ የተጠበቀውን ያክል perform እንዲያደርግ ያደረገው በጣም ተደጋጋሚ የሚባሉ ጉዳቶች እንደነበረው የሚታወቅ ነው። አርሰናል እንግዲህ የተጫዋቹን ዝውውር ለማጠናቀቅም ስራዎችን እየሰራ ነው ይለናል ፉትቦል ኢንሳይደር። ብሬንትፎርድ በአይቫን ቶኒ ጉዳይ ከሳውዲ ክለቦች ጋር ንግግሮችን እያደረጉ ይገኛሉ። ማንቸስተር ዩናይትድ፣ ቸልሲ፣ አርሰናልን ጨምሮ እንደዚሁም ቶተንሃም ስፐርስም የተጫዋቹ ፈላጊ እንደነበሩ ይታወቃል። አይቫን ቶኒ ፊርማን ለማግኘት በሚደረገው እንቅስቃሴ ግን ደግሞ የሳውዲ አረቢያው ክለብ አልአህሊ የ28 ዓመቱን አጥቂ ለማስፈረም ያቀረበው ገንዘብ እጅግ በጣም አማላይ ሆኖ ታይቷቸዋል የብሬንፎርድ ከፍተኛ የስራ አመራሮች። በዚህም እንግዲህ ተጫዋቹም ወደ ሳውዲ እንዲያመራ ግፊቶችን እያደረጉበት ይገኛሉ የሚሉ ሀሳቦችም ተይዘው እየተነሱ ይገኛሉ። የቸልሲው የ22 ዓመቱ አልባኒያዊው አጥቂ አርማንዶ ብሮሃ ወደ ስቱትጋርት ለሚያደርገው ዝውውርም ነገሮችን ለማጠናቀቅ እንግዲህ ወደ ጀርመኑ ክለብ ለመጓዝም ዝግጁ ነው ተብሏል። ስካይ ስፖርት ጀርመኒ ይዞት የወጣው መረጃ እንደሚያሳየው አርማንዶ ብሮሃ በውሰት ውል ነው እንግዲህ ከቸልሲ ቤትም ወደ ስቱትጋርት የሚያመራው። የ22 ዓመቱ አልባኒያዊ አጥቂ በተለይ በቸልሲ ቤት በቂ መጫወቻ ጊዜ እንደማይሰጠው ከተነገረው በኋላ ክለቡን ለመልቀቅም ዝግጁ ከሆኑ ተጫዋቾች መካከል ተቀዳሚውም ሆኗል። ኤሲ ሚላን በዝውውር እንቅስቃሴ እንግዲህ ፉክክር ውስጥ ገብተዋል። ከኤቨርተን፣ ከሌስተር እና ከበርንማውዝ የሮማውን የ26 ዓመቱን እንግሊዛዊ አጥቂ ታሚ አብርሃምን ለማስፈረም። ታሚ አብርሃም በፕሪሚየር ሊጉ እንግዲህ የምናውቀው ተጫዋች እንደሆነ ይታወቃል። በተለይ በቸልሲ ቤትም እንግዲህ ጥሩ ጅማሮ ከነበራቸው ተጫዋቾች መካከል አንደኛው ነው። በሮማ ቤትም በጆዜ ሞሪኒዮ ጊዜ የእሳቸው እንግዲህ ቁልፍ ተጫዋች ተደርጎ እየተወሰደ እንደነበረ ይታወቃል። ግን ደግሞ ጆዜ ሞሪኒዮ ክለቡን ለቀው ከወጡ በኋላ አሁን ላይ የሮማ ተመራጩ ተጫዋች እየሆነ አይደለም የሚገኘው። በዚህም እንግዲህ በርንማውዝ እንደዚሁም ኤቨርተን፣ ሌስተር እና ኤሲ ሚላን በውሰት ውልም ቢሆን ካልሆነ ደግሞ በቂ የሚባል ክፍያዎችን በመክፈል ተጫዋቹን ወደ ስብስባቸው መቀላቀል የሚፈልጋሉ የሚሉ የተለያዩ መረጃዎችም እየወጡ ይገኛሉ። የሊቨርፑሉ የ33 ዓመቱ የመሃል ተከላካይ ቨርጂል ቫንዳይክ ደግሞ በአንፊልድ ያለው ቆይታ እንግዲህ ከአንድ ዓመት በኋላ ይጠናቀቃል። ነገር ግን ቀዮቹ የኮንትራት ማራዘሚያ ጥያቄን የሚያቀርቡለት ከሆነ የመጀመሪያ አማራጭ አድርጎ የሚመለከተው በሊቨርፑል ቤት አሁንም ቢሆን ቆይታዎችን ማድረግ ነው። ከሳውዲ አረቢያም እንደዚሁም ከተለያዩ የአውሮፓ ክለቦች የዝውውር ጥያቄ ቢቀርብለትም እንኳን በሊቨርፑል ቤት የመጀመሪያ ምርጫው አድርጎ እንግዲህ ቀጣዮቹን የውድድር ዓመታት ማሳለፍ ይፈልጋል። ቢያንስ ቢያንስ ሁለት የውድድር ዓመታትን በሊቨርፑል ቤት ከዚህ በኋላ የማሳለፍ ጽኑ ፍላጎት አለው የሚሉ ዘገባዎችም እንደዚሁ ተያይዘው የተነሱ ይገኛሉ። የሳውዲ ክለቦች በተለይ ተጫዋቹን ለማግኘት የተቻላቸውን በሙሉ እያደረጉ ይገኛሉ። እዛው ሳውዲ አረቢያ ላይ እንቆይና ከማንቸስተር ሲቲ ጋር ንግግሮችንም እያደረጉ ይገኛሉ። ኤደርሰንን ለማስፈረም ማለት ነው። የ30 ዓመቱ ግብ ጠባቂ ኤደርሰን አሁን ለሳውዲ አረቢያ ክለቦች እንግዲህ ለመፈረም እሱም ዝግጁ መሆኑን አስረግጦ መናገሩ ይታወቃል። በእርግጥ ከሳውዲ አረቢያ የሚቀርቡለት ገንዘቦች እጅግ በጣም አማላይ የሚባሉ የዝውውር ዋጋዎች ናቸው። በዚህም እንግዲህ ተጫዋቹም ወደ ሳውዲ ማቅናት ይፈልጋል። ማንቸስተር ሲቲና ፔፕ ጋርዲዮላም እንደዚሁ በአመራሮች መካከል ማለት ነው በጠረጴዛ ዙሪያ ስለ ተጫዋቹ ቆይታ ንግግሮችን ስለማድረጋቸውም ነው የተገለጸው። ማንቸስተር ዩናይትድ የራስመስ ሆይሉንድን ጉዳት በማስመልከት በማጥቃት ሚና ላይ እንግዲህ የአየርላንድ ብሔራዊ ቡድን አጥቂ የሆነውን አይቫን ፈርጉሰንን ለማስፈረም የመጀመሪያ አማራጫቸው አድርገውም እየተንቀሳቀሱ ይገኛሉ። በተለይ ተጫዋቹ 19 ዓመቱ ላይ መገኘቱ ለማንቸስተር ዩናይትድ ለወደፊት ለቀረጹት ፕሮጀክት አሰልጣኝ ኤሪክ ቴንሃግ ለሚያንቀሳቀሱት የማጥቃት ሚናነትም እንደዚሁም ወሳኝነቱ የጎላ ነውም ተብሏል። በተለይ በፕሪሚየር ሊጉ ተጫውቶ ማሳለፉ ደግሞ ፈርጉሰን ወደ ማንቸስተር ዩናይትድ የሚያመራ ከሆነም በዛ ቦታ ላይ እንግዲህ ለክለቡ ትልቅ ግልጋሎትን ይሰጣል ተብሎም ይጠበቃል። ኢቫን ፈርጉሰን እንደዚሁም ደግሞ አይቫን ቶኒ በዩናይትድ በአማራጭነት የተያዙ የአጥቂ መስመር ተሰላፊዎች እንደሆኑ ይታወቃሉ። ለኢቫን ፈርጉሰን የዝውውር እንቅስቃሴ ማንቸስተር ዩናይትድ 19 ዓመቱ ላይ ለሚገኘው ተጫዋች 50 ሚሊዮን አካባቢ መጠየቃቸውም ተገልጿል። እንደዚሁም ደግሞ በተመሳሳይ መልኩ ቸልሲም ቢሆን የቪክተር ኦሲሜን ዝውውር ማይሳካላት ከሆነ ወደ አይቫን ፈርጉሰን አይናቸውን ማማተራቸው የሚቀር ጉዳይ እንዳልሆነም ነው መረጃዎችም የሚጠቁሙት። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ 32 ዓመቱ ላይ የሚገኘው ብራዚላዊው አማካኝ ካሴሚሮ በማንቸስተር ቤት አሁንም ቆይታዎችን ያደርጋል። በተለይ ኮሚኒቲ ሺልድ የአሸናፊዎች አሸናፊ ጨዋታ በኋላ አሰልጣኝ ኤሪክ ቴንሃግም ቢሆኑ በማንቸስተር ቤት ይቆያል የሚል ሀሳባቸውን መስጠታቸው ይታወቃል። አሁን ላይ እየወጡ ያሉ መረጃዎችም እንደሚያሳዩት ብራዚላዊ አማካኝ ካሲሜሮ በማንቸስተር ዩናይትድ ቤት ይቆያል። ከሳውዲ አረቢያ የቀረቡለት ጥያቄዎችም ቢኖሩም እንኳን ክለቡን ለቀው ለመውጣት ምንም አይነት ፍላጎት እንደሌለውም ነው ዘገባዎችም የሚጠቁሙት። በተለይ ማንቸስተር ዩናይትድ የካሲሜሮን ቦታ ለመተካት እነ ማኑኤል ኡጋርቴን ጨምሮ ሌሎች አማራጮችን እየተመለከቱ ቢገኙም እስካሁን በአማካኝ ክፍሉ ላይ ምንም አይነት ተጫዋችን ወደ ስብስቡ ባለመቀላቀላቸው ምክንያት ዩናይትዳውያን ደግሞ አሁን ላይ የካሲሜሮን ቆይታ በክለቡ ውስጥ ማራዘምም የመጀመሪያ አማራጫቸው አድርገው እየተመለከቱት ይገኛሉ። አስቶን ቪላና ሪያል ቤቲስ ከቶተንሃም ሆትስፐርስ እንግዲህ አርጀንቲናዊን የ28 ዓመቱን አማካኝ ጆቫኒ ሎ ሴልሶን ለማስፈረም እንግዲህ ተቀዳሚ ምርጫቸው አድርገውታል። በተለይ አስቶን ቪላ ራሳቸውን በደንብ እያጠናከሩ ይገኛሉ በዚህ የውድድር ዓመት ላይ። ግን ደግሞ የኡናይ ኤምሬው ቡድን አሁንም በአማካኝ መስመሩ ላይ ያለውን squad depth ኣቸውን ለማስፋት በማሰብ ሎሴልሶን ወደ ስብስባቸው መቀላቀልም ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ሬሲ ጀምስ በቸልሲ ቤት የሚገኝ እንግዲህ ብቸኛው የቸልሲ የአካዳሚ ውጤት ከሚባሉ ተጫዋቾች መካከል ለዋናው ቡድን ግልጋሎት እየሰጠ የሚገኝ ተጫዋች እንደሆነ ይታወቃል እና ትሬቨን ቻሎቫ አሁን ላይ ከስታምፎርድ ብሪጅ እንግዲህ እንዲለቁ ተነግሯቸዋል። ሌሎችም ተጫዋቾች በተመሳሳይ መልኩ የአካዳሚ ተጫዋቾች ክለቡን እንዲለቁ ወይም ክለብ እንዲፈልጉ በአዲሱ የቸልሲ አመራር አማካኝነት እንግዲህ ትዕዛዝ እንደተሰጣቸው ይታወቃል። ሬሲ ጀምስ ግን አሁን ላይ ጉዳት አጋጥሞታል ይልናል ዘ አትሌቲክስ ይዞት የወጣ መረጃ እንደሚያሳየው ከሆነ። ሬሲ ጀምስን በማስመልከት እንግዲህ ባጋራው ጽሁፍ መሰረት የወዳጅነት ጨዋታዎችም ጭምር እንግዲህ በጉዳት ምክንያት የሬሲ ጀምስን አስደናቂ እንቅስቃሴዎች በደንብ መመልከት እንዳልቻሉም ነው አያይዞ የገለጸው። ሬሲ ጀምስ ተደጋጋሚ ጉዳቶችን ከሚያስተናግዱ የቸልሲ ተጫዋቾች መካከል አንደኛው ተጫዋች እንደሆነም ይታወቃል። ወደ ስፔን እንጓዝ። የባርሴሎናው የተከላካይ ስፍራ ተጫዋች ሰርጂዮ ሮቤርቶ ከካታሎኑ ክለብ ጋር መለያየቱም በይፋ ተረጋግጧል። አሁን ላይ 32 ዓመቱ ላይ ነው የሚገኘው። በእርግጥ በርካታ ጨዋታዎችን በባርሴሎና ቤት አድርጓል። ከ370 በላይ ጨዋታዎችን በባርሴሎና ቤት ማድረግ ችሏል። ከአካዳሚ የተገኘ ተጫዋችም ነበር። በባርሴሎና ቤት እንግዲህ የላሊጋ፣ የቻምፒየንስ ሊግ ዋንጫዎችን ጨምሮ በርካታ ስኬቶችን ማጣጣም ችሏል። 22 ዋንጫዎችን ማሳካት ከቻሉ ጥቂት ተጫዋቾች መካከል አንደኛው ተጫዋች እንደሆነም ይታወቃል። አሁን ላይ ግን ባርሴሎና ይፋ ባደረጉት መረጃ መሰረት ከተጫዋቹ ጋር መለያየታቸውንም እንደዚሁም በይፋ አረጋግጧል። በተለይ ወደ ሳውዲ አረቢያ ወይስ ደግሞ ወደ ሜጀር ሊግ ሶከር የሚለውም ጉዳይ ተጫዋቹ ቀጣይ መዳረሻም በጉጉት እንዲጠበቅ ያደርገዋል። በእንግሊዝ ሻምፒዮንሺፕ በተለይ ፕሌይማውዝን በአሰልጣኝነት የተረከበው ዋይን ማርክ ሮኒ ገና ጅማሮን በሽንፈት አህዱ ብሎ ጀምሯል። በተለይ ዋይን ማርክ ሮኒ ከዚህ በፊት ላይ እንግዲህ በአሰልጣኝነትም እነ በርሚንግሃም ሲቲን ተረክቦ እንደነበር ይታወቃል። በጣም ደካማ የአሰልጣኝነት ሪከርድ ካላቸው አሰልጣኞች መካከል አንደኛው ነው። የቀድሞ የማንቸስተር ዩናይትድ የኤቨርተን አንጋፋ ተጫዋች የነበረው ዋይን ማርክ ሮኒ ትናንትና እንግዲህ በከወነው ጨዋታ 4-0 በሆነ ውጤት ነው እንግዲህ በሸፊልድ ዌንስደይ ሽንፈትን አስተናግዶ ጅማሮውን ያደረገው። እንግዲህ በሻምፒዮንሺፑ ፕሌይማውዝን በአሰልጣኝነት የተረከበው ዋይኒ ማርክ ሮኒ ገና አሃዱ ብሎ በሽንፈት እንግዲህ የአሰልጣኝነት ህይወቱንም ጅማሬ ያደረገበትም ጉዳይ አለ የሚለው የመጨረሻ መረጃችን አድርገው ወደ እናንተ አደረስ። ውድ የተከበራችሁ የቻናላችን ቤተሰቦች፣ አብራችሁ ለነበራችሁ በሙሉ ከልብ እናመሰግናለን። ነገ በሚኖረን የስፖርት መረጃችን ደግሞ ሌሎች በርካታ ጉዳዮችን ይዘን ተመልሰን የምንገናኝ ነው የሚሆነው። አብራችሁ